የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የኢትዮጵያ አየር መንገድ በአፍሪካ የነፃ ንግድ ቀጠና ስምምነት የመጀመሪያውን የጭነት አገልግሎት ትግበራ ጀምሯል። የጭነት አገልግሎቱን የኢትዮጵያ አየር መንገድ፣ DHL እና የአፍሪካ ኤሌክትሮኒክስ ትሬድ ግሩፕ አስጀምረውታል። ሞላ ለማየሁ ነው ተጨማሪውን ያዘጋጀው።
የአፍሪካ ነጻ የንግድ ቀጠና ስምምነት ተግባራዊነት ዛሬ በአህጉሩ ተጀምሯል። ይህንን በማስመልከትም የኢትዮጵያ አየር መንገድ፣ DHL እና የአፍሪካ ኤሌክትሮኒክ ትሬድ ግሩፕ በአፍሪካ የስምምነቱ ትግበራ የመጀመሪያውን ጭነት አገልግሎት አስጀምረዋል። ከተለያዩ ሀገሮች የመጣውና ወደ አህጉሩ የሚላኩ የንግድ ልውውጦችን የጭነት ማድረስ ተግባር የኢትዮጵያ አየር መንገድ ጀምሯል። በዚህ የጭነት አገልግሎት ማስጀመር ላይ የተገኙት የኢትዮጵያ የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል የነጻ ንግድ ቀጠና ስምምነቱ ትግበራ በአህጉሩ የስራ ዕድል ፈጠራና የንግድ ግንኙነት መቀላጠፍ ያግዛል ብለዋል።
በአፍሪካ continent ውስጥ የሚኖረውን የመጀመሪያውን ግብይት የ eTrade Group እና የኢትዮጵያ አየር መንገድ ጀምረውታል። ይሄ መጀመሩ በአፍሪካ ውስጥ ተጨማሪ የስራ እድል ለመፍጠር ለወጣቶቹ፣ ከዚህ በፊት የነበረው ከአፍሪካ ወደ ሌሎች ሀገራት የነበረው የምርት እንቅስቃሴ በሀገራት ውስጥ በመሆኑ ምክንያት እጅግ በጣም ከፍተኛ የሆነ የንግድ ልውውጥ በአፍሪካ ሀገሮች መካከል እንዲኖር፣ የኢኮኖሚ እድገታቸውም እንዲሻሻል፣ የቴክኖሎጂ አጠቃቀማቸውም እንዲሻሻል፣ እንደዚሁ ደግሞ ተጨማሪ የስራ እድል ለመፍጠር እድል ይሰጣል ማለት ነው።
የቀድሞ የኢፌዴሪ ጠቅላይ ሚኒስትርና የአፍሪካ ኤሌክትሮኒክ ትሬድ ግሩፕ የበላይ ጠባቂ አቶ ኃይለማርያም ደሳለኝ በበኩላቸው በአህጉሩ የንግድ ልውውጥን የሚያቀላጥፍ ሶኮኩ.አፍሪካ የኤሌክትሮኒክ መገበያያ መጀመሩን ገልጸዋል።
We also have another reason to celebrate today.
ዛሬ ደስታችንን ድርብ የሚያደርገው የአህጉሩ የኤሌክትሮኒክ መገበያያ ሶኩኩ ሙሉ ትግበራውን መጀመሩ ነው። ለአህጉሩ ስምምነት ተግባራዊነትና ለንግድ መቀላጠፍ አጋዥ ነው። የአፍሪካን ምርቶችና ኢንዱስትሪያማነትን በእጅጉ የሚረዳ ይሆናል።
የኢትዮጵያ አየር መንገድ በአህጉሩ ያለው ጭነት የማጓጓዝ አቅሙ ማደግ ለንግድ ስምምነቱ ትግበራ አጋዥ ነው ያሉት ደግሞ የአየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ናቸው።
COVID-19, as bad as it was, has given us the opportunity.
ኮቪድ-19 በጣም መጥፎ ቢሆንም ለእኛ ግን የመወዳደር አቅማችንንና ብቃታችንን ያሳየንበት ነበር። በአህጉሩ ሁሉም ሀገራት የቫይረሱ መከላከያ ቁሳቁሶችን በአጭር ቀን በማድረስ የአየር መንገዱን አቅም አስመስክረናል። ይህንንም በስምምነቱ የንግድ ልውውጥ እንደምንደግመው እርግጠኞች ነን።
የፓን አፍሪካ የንግድና ኢንዱስትሪ ምክር ቤት ሊቀመንበር አቶ ክቡር ገና በአህጉሩ ኢንዱስትሪ ለማሳደግና ህብረተሰቡን ተጠቃሚ የሚያደርግ ትግበራ መሆኑን ገልጸዋል።
This new agreement is based on the principle of fairness.
በፍትሐዊነት፣ በመተማመንና ፍጥነት የተሞላበት ስምምነት ሲሆን ይህ ቢዝነስ ለመስራት ከሚያስፈልጉ ነገሮች መካከል ነው። ይህ ሲሆን ለንግዱና ለማህበረሰባችን ጥሩ ነገር ይፈጥራል። ስምምነቱ እውን እንዲሆን ላደረጉ አካላት ምስጋና ማቅረብ እፈልጋለሁ።
በአፍሪካ የእርስ በርስ ንግድ ልውውጥ 16% ብቻ ሲሆን የስምምነቱ ትግበራ መጀመር ይህንን በማሳደግ የአህጉሩን ተጠቃሚነት ያሳድጋል ተብሎ ይጠበቃል። በአህጉሩ የነፃ ንግድ ትግበራ እውን እንዲሆን ላበረከቱት አስተዋጽኦ ለጠቅላይ ሚኒስትር አብይ አህመድና ለኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም እውቅና ተሰጥቷቸዋል።
የደብረ ብርሃን ኢንዱስትሪያል ፓርክ ወደ ስራ መግባቱን ተከትሎ በአካባቢው ማህበረሰብና በኢንቨስተሮች የሚነሱ ጥያቄዎችን ለመፍታት ጥረት እየተደረገ መሆኑ ተገለጸ። በኢንዱስትሪ ፓርኩ ስራ የጀመሩ ኩባንያዎችና በምርት ሂደት ያጋጠሙ ችግሮችን ለመፍታት ያለመ ጉብኝትና ውይይት ተካሂዷል። ብርሃን እያየው ተጨማሪ አለው።
በመንግስት ከተገነቡ ኢንዱስትሪ ፓርኮች መካከል ይህ የደብረ ብርሃን ኢንዱስትሪያል ፓርክ አንዱ ነው። በፓርኩ ሁለት ኩባንያዎች ወደ ምርት ስራም ገብተዋል። ሌሎቹንም ወደ ስራ ለማስገባት በሂደት ላይ ይገኛሉ። በአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮና በኢንዱስትሪ ፓርኮች ኮርፖሬሽን የተመራ ልዑክ የፋብሪካዎቹን እንቅስቃሴ ጎብኝቷል። ከጉብኝቱ በኋላም ኢንዱስትሪ ፓርኩን በተመለከተ ከአካባቢው ነዋሪዎችና የስራ ኃላፊዎች ጋር ውይይት ተካሂዷል። በውይይቱ በጠንካራና በደካማ የተነሱ ሀሳቦችም ቀርበዋል።
Treatment plant እንደሚቋቋም በግልጽ የሚያሳይበት ሁኔታ ነው ያለው እና አሁን ትንሽ ከጋሪው ፈረሱ ቀድሟል። ይሄ ጉዳይ በቀጣይ እንደ አካባቢ ጥበቃ ሊያጣላን እንዳይችል ስጋት አለኝ።
ብዙ ነገር ይደረግላቸዋል ተብለን ነው ከዛ 112 ሰዎች ስንነሳ ከዛ ከኢንዱስትሪ ፓርክ ላይ ግን መሬት ለመውሰድ ብቻ ካልሆነ በስተቀር አንድ አመራር መለስ ብሎ ያየን የለም። መለስ ብሎ የት ደረሱ፣ ልጆቻቸው የት ደረሰ፣ አባወራው የት ደረሰ፣ አረጋውያኖቹ የት ደረሱ፣ ውሃ ጠምቷቸዋል ወይ እርቧቸዋል ወይ የተባለ ነገር የለም።
በሚመለከታቸው አካላትም ማብራሪያና ምላሽ ተሰጥቷል።
መንገድ በተመለከተ ሊያግዘን ይችላል። Already promisable ነው። ከጥር ጀምሮ ወደ ግንባታ ስራ ይገባል። ሲጀምርም ከዚሁ ነው የሚጀምረው። ቅድም እየተነጋገርን ስለነበረ እሱ አንዱ ይፈታል ማለት ነው። የውጭ ዋናው መንገድ የእሱ ችግር ይፈታል።
የተፈናቃዮች ካሳን በተመለከተ ያሉ ጉዳዮች አሉ። አንድ ሲንቀራፈፍ የነበረ አዋጅ አለ፣ የካሳ አዋጅ። እሱ ከዓመት በላይ ሆኖታል። የካሳ ደንብ በእኛ ክልል ጎትጓችነት እሱም ጸድቋል። አንድ መመሪያ፣ ወጥ የሆነ መመሪያ አውጥቷል፣ አውርዷል። I think ከ2 ሳምንት በፊት ደርሷል። ከዚህ በኋላ ምክንያት አይሆንም። Rate ኦቹ ምጣኔዎቹ ላይ ካልሆነ በስተቀር የካሳ መመሪያው ስላለ ከዚህ በኋላ ጥያቄ አይሆንም ብዬ አስባለሁ።
የኢንዱስትሪ ፓርኮች ኮርፖሬሽን የተነሱ ችግሮች በጊዜ ሂደት የሚፈቱ ናቸው ብሏል።
ትልቅ ስኬት ይዞ ነው የመጣው። ደብረ ብርሃን ላይ ያለው ኢንዱስትሪ ፓርክ ያንን ማመን ያስፈልጋል። ከሌሎች ክልሎች ዞኖች ጋር ያለው ጸብና መከፋት እኮ እንዴት ፓርክ አልተገነባም፣ ለምን እኛ ክልል አልተገነባም? ያለውን ፓርክ አመስግኖ ተቀብሎ ክፍተቶቹ ላይ በጋራ እንስራ ነው። IPDC ብቻ assignment አይደለም። ቅድም ዞኑ አስተዳደር ክልል ስለሚያስፈልግም ነው ይሄ መድረክ የተፈለገ። ክፍተቶች አሉ፣ በጋራ እንስራ ብለን ነው ይህን መድረክ ያዘጋጀ። እኔ እዛች ፓርክ ውስጥ ስራ አላገኘሁም ብሎ ግን ፓርኩን በዜሮ ማካፈልም ትክክል አይደለም። በደንብ መተማመን አለብን።
የክልሉ ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ ያጋጠሙ የአሰራር ችግሮችን በመነጋገር እንፈታለን ብሏል። የአመለካከት ለውጥ ግን በእጅጉ ያስፈልጋል ነው ያሉት።
ይህ ትውልድ ቁጭት ያስፈልገዋል። መቆጨት መቻል አለበት። ከልቡ ለምን ድሃ ሆንን? ለዚህ ሁሉ ምላሽ የኛ የአመለካከት ችግር attitude የምንለው ነው። ለስራ ያለን አመለካከት፣ ለስራ ያለን ባህል፣ ገቢ የማግኘት ህልማችን ደግሞ እነዚህን አልሚዎች እስከ ዘመናት ፍጻሜ ድረስ ይዘን ለመሄድ አይደለም፣ ለመተካት የሚተካ ትውልድ ግን ያስፈልገናል።
በደብረ ብርሃን ኢንዱስትሪ ፓርክ ባለፉት ጥቂት ወራት ከውጭ ንግድ ከ1.7 ሚሊዮን ዶላር በላይ ገቢ ተገኝቷል። ከ1,000 በላይ ለሚሆኑ ዜጎችም የስራ ዕድል ተፈጥሯል።
የአነስተኛና መካከለኛ ኢንተርፕራይዞችን ችግር ለመፍታት በቅንጅት መስራት እንደሚገባ ተገለጸ። የአነስተኛና መካከለኛ አምራች ኢንዱስትሪዎች ማስፋፊያ ባለስልጣን በዘርፉ የሚንቀሳቀሱ ኢንተርፕራይዞችን ችግር ለመፍታት ያለመ የፓናል ውይይት አካሂዷል። በመድረኩ በአዲስ አበባና ኦሮሚያ የተመረጡ 82 ኢንዱስትሪዎች ላይ የተደረገው ጥናትና ያስቀመጣቸው የመፍትሄ ሀሳቦችን በፓናል ውይይት ላይ ቀርቦ ውይይት ተካሂዶበታል። በዘርፎቹ የተሰማሩ ኢንተርፕራይዞች የቦታ፣ የኤሌክትሪክ ኃይል፣ የጥሬ ዕቃና የስራ ማስኬጃ ገንዘብ ችግር እንዳለባቸው በፓናሉ የቀረበው ጥናታዊ ጽሑፍ አመላክቷል። የአነስተኛ መካከለኛ አምራች ኢንዱስትሪዎች ማስፋፊያ ባለስልጣን ዋና ዳይሬክተር አቶ አስፋው አበበ እንዳሉት ኢትዮጵያ ከዘርፉ ተጠቃሚ እንድትሆን የባለድርሻ መስሪያ ቤቶች የመካከለኛ ኢንተርፕራይዞችን ችግር ለመፍታት በቅንጅት መስራት አለባቸው ነው ያሉት። የፋይናንስና የመሰረተ ልማት ጉዳይ ከሚመለከታቸው ባለድርሻ መስሪያ ቤቶች ጋር በመምከርና የጋራ አሰራር በመዘርጋት የኢንተርፕራይዞቹን ችግር ለመፍታት የተለያዩ ስራዎች የሚጀመሩ እንደሆነም ተነግሯል። ዘገባው የሪፖርተራችን ስሌማን አባይ ነው። ደንበኞች በባንኮች በኩል የሐዋላ አገልግሎት እንዲጠቀሙና የውጭ ምንዛሬ እንዲመነዝሩ የሚካሄዱ ማበረታቻ ሽልማቶች የውጭ ምንዛሬ ክምችትን ለማሳደግ ትልቅ አስተዋጽኦ እያበረከቱ መሆኑን የኦሮሚያ ኢንተርናሽናል ባንክ አስታውቋል። የኦሮሚያ ኢንተርናሽናል ባንክ አክሲዮን ማህበር ሁለተኛው ዙር ይቀበሉ ይሸለሙ መርሃ ግብር የሽልማት ዕጣ ባለዕድለኞችን የሽልማት መርሃ ግብር አካሂዷል። ወይንሸት ደጀኔ ተጨማሪ አላት።
ኦሮሚያ ኢንተርናሽናል ባንክ ሁለተኛው ዙር ይመንዝሩ ይቀበሉ ይሸለሙ መርሃ ግብርን ሽልማቶችን ለባለዕድለኞች አስረክቧል። ከተለያዩ ሀገራት የተላከላቸውን የውጭ ምንዛሪ በባንኩ የመነዘሩና የተቀበሉ ከ19 ሺህ በላይ ደንበኞች በእጣው ተሳትፈው ነበር። ሽልማቶቹም አንደኛ እጣ ዘመናዊ የቤት አውቶሞቢል፣ ሁለተኛ እጣ ባለሶስት እግር ተሽከርካሪ መኪናና ሶስተኛ እጣ ደግሞ ቴሌቪዥኖችን ተረክበዋል። ከ1.7 ሚሊዮን በላይ ደንበኞችን ማፍራት የቻለው ኦሮሚያ ኢንተርናሽናል ባንክ አጠቃላይ ሀብቱ ከ33.8 ቢሊዮን ብር በላይ ደርሷል። የሽልማት መርሃ ግብሩ የውጭ ምንዛሬን በማሳደግ ረገድ ጉልህ አስተዋጽኦ እያበረከተ ነው ሲሉ የባንኩ ፕሬዝዳንት አቶ ተፈሪ መኮንን ተናግረዋል። ወደፊት በባንኩ የሚመነዝሩና የሚቀበሉ ደንበኞችም የመሸለም ስራው ይቀጥላልም ብለዋል።
እንግዲህ ይሄን ፕሮግራም ስናዘጋጅ እንደ ባንክም የተሻለ አገልግሎት እየሰጠን፣ ለተሸላሚዎች ደግሞ ዛሬን ቆጥበው ነገን የተሻለ እርሾ እንዲኖራቸው ከምንሰጠው አገልግሎት በተጨማሪ እንደ ማትጊያ የሽልማት ስነስርዓት ማዘጋጀታችን እየተጋችሁ እየተሸለማችሁ ለነገ የሚሆናችሁን እርሾ እንድታስቀምጡና እግረ መንገዳችንንም ደግሞ ሀገራችን በውጭ ምንዛሪ ግኝት ላይ የምታደርገውን ጥረት እንደ ባንክ ለመደገፍ ነው።
እድለኞቹም ከተለያዩ ሀገራት የተላከላቸውን ገንዘብ በባንኩ መመንዘራቸው ተሸላሚ እንዳደረጋቸውም ገልጿል።
እዚህ ኦሮሚያ ኢንተርናሽናል ባንክ ደንበኛ ከሆንኩ 6 ዓመት ሆኖኛል። በዚህ 6 ዓመት ውስጥ እንግዲህ አብሬያቸው ቆይቻለሁ ማለት ነው እየሰራን። አንደኛ ዕጣ መኪና ነው፣ ይኸው እንደምታዩት ነው። ሁለተኛ ሶስተኛው ዕጣ ደግሞ ቴሌቪዥን ነው። ሁለቱንም ሽልማቴን ተቀብያለሁ። በጣም ደስ ብሎኛል። ቤተሰባዊ ነገር ነው ያለው ባንክ ውስጥ፣ ቤተሰባዊ ነገር ስላለ በዚህ ባንክ ውስጥ ብትቆጥቡ ደግሞ ብትመነዝሩ መልካም ይሆናል። አንደኛው ሽልማት ነው፣ ሁለተኛው ቤተሰብነትን ታፈራላችሁ ማለት ነው።
ከባንኩ ጋር አንድ 3 ዓመት ይሆነኛል በደንበኝነት። መጀመሪያ ቁጠባ አለኝ ከባንኩ ጋር። ከዛን ከዘመድ የሚመጣልኝን hard currency መነዝር ነበር ማለት ነው። ብዙውን ጊዜ ማለት ነው የምናገኘውን ነገር ወደ ባንክ ብናመጣው፣ hard currency ውን ብናመጣው በጣም ብዙ ጥቅም እናገኛለን ማለት ነው። ብዙውን ጊዜ ሰው ለተወሰነ ለጊዜያዊ ጥቅም ብሎ ሌላ ሌላ ቦታ ከሚወስድ ወደ ባንክ ቢያመጣ እንደዚህ አይነት እድል ሊደርሰው ይችላል። እኔ አሁን ባለ 32 ኢንች ቴሌቪዥን ነው የደረሰኝ። በጣም ደስ ብሎኛል።
ኦሮሚያ ኢንተርናሽናል ባንክ በሀገሪቱ ከ300 በላይ ቅርንጫፎች አሉት።
የአፍሪካ አህጉር ነጻ የንግድ ቀጠና ከትናንት ጀምሮ ተግባራዊ መደረግ ጀምሯል። ግዙፉ